ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮጵያ ልጆች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ የአላህ ሰላም እና እዝነት ከእናንተ ጋር ይሁን እያልኩኝ ኢንሻአላህ ዛሬ ደግሞ የሾርባ አዴስ የምስር ሾርባ አሰራር ይዤ መጥቻለሁ። Subscribe ላደረጋችሁና ላበረታታችሁ እህቶቼ በጣም ነው የማመሰግነው። ጀዛኩም አላህ ኸይር። ኢንሻአላህ አሰብኩበት እንደምደርስ እናንተም እንደምታበረታቱኝ ተስፋ አለኝ። ኢንሻአላህ እስቲ ዛሬ የምሰራትን ደግሞ አሳያችኋለሁኝ፣ ተከታተሉ። ለሾርባ አዴስ የሚያስፈልጉን ግብአቶች እዚህ ጋር የታጠበ ምስር አለኝ፣ የተቆረጠ ካሮት እና ሽንኩርት አለኝ፣ ድንች፣ ቲማቲም። እዛ ላይ ቅመማ ቅመሞቹ ከሙንና فلفل أسود፣ ማጂ፣ እርድ ያስፈልገናል፣ ጨው። እነዚህ ናቸው ግብአቶቹ። አሰራሩን ደግሞ አሳያችኋለሁ። እንደምትመለከቱት ሽንኩርቴን እያቁላላሁ ነው። ነጭ ሽንኩርት እንጨምራለን። ካሮቴና ድንችን ጨምሬያለሁ። አብሬ ከሽንኩርቱ ጋር ትንሽ ጠበስ ጠበስ ማለት አለበት። አሁን ቅመማ ቅመሞችን እጨምራለሁ። እዚህ ጋር ጨምሬያለሁ። እዚህ ጋር ያሳየኋችሁ ቅመሞች አሁን ቀጣይ ምስሩን የተዘጋጀው ምስር እጨምራለሁ። አሁን የፈላ ውሃ መጨመር ነው። በቂ ውሃችንን መጨመር ነው። ይኸው አዴሴ በዚህ መልኩ በስሏል። አሁን እንግዲህ አጠፋዋለሁ ጋዙን። ትንሽ በረድ ይበልና መፍጨት ነው የቀረኝ። ደግሞ ስፈጨው አሳያችኋለሁ። አዴሴን በማሽን ልፈጭ ነው። ባላችሁ ማሽን ቤታችሁ መፍጨት ባለባችሁ ማሽን መፍጨት ነው። ይሄው ከተፈጨ በኋላ ይሄን ይመስላል። እንዲህ ከፈጨ ነው በኋላ በመጨረሻም ትንሽ የዝብዳ ነው የሚባለው በዚህ ከኛ ሀገር የገበታ ቅቤ ነው የሚባለው አላውቅም፣ ብቻ እሱን ትንሽ እንጨምራለን። እሱን ጨምረን ትንሽ እናንተከትከዋለን። እንደምትመለከቱት ሾርባዬ እየደረሰ ነው። ኸላስ ይበቃዋል። የዚህን ያህል ተንተከተከ። እስቲ ተፈደሉ ወደ አቀራረቡ እንሄዳለን። ያው ሾርባዬ እንደምትመለከቱት የተጠበሰ عيش ያስፈልገናል። እንደ ምርጫችሁ ያው የሚወዱ አሉ፣ የማይወዱ አሉ። ይሄን ይመስል ነበር። በዚህ መልኩ ጨርሻለሁ ዛሬ። ያው ሁላችሁም ታውቁታላችሁ። በነገራችን ላይ ያኔኛ አስተማሪ ሁኜ አይደለም፣ ነገር ግን ያው የምችለውን ለመስራት ያክል ለማሳየት ያክል ነው። በቃ በዚህ መልኩ ጨርሻለሁ ዛሬ። አመሰግናለሁ። ያለ subscribe አድርጉኝ፣ like አድርጉልኝ፣ share አድርጉ። ኢንሻአላህ ተባበሩኝ። ጨርሻለሁ። ሰላም አለይኩም።